ጤና ይስጥልን ወደ ኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆዩ። ሳራው እንደሰናኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የኢትዮጵያ ሀገራዊ ምክክር ኮሚሽን ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑን ገለጸ። ወደ ዝርዝሩ ስናልፍ የኢትዮጵያ ሀገራዊ ምክክር ኮሚሽን ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑን ገለጸ። ሰናይት ካሳሁን ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2016 ዓ.ም ሁለተኛው የርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ላለፉት ተከታታይ ቀናት ሲደረግ እንደነበር የሚታወስ ሲሆን በትናንትናው ዕለት የስብሰባው የቆይታ ሂደት የማጠቃለያ መግለጫ ቅዱስነታቸው መስጠታቸው ይታወቃል። በመግለጫውም የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ መረዳት እንደሚቻለው ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ተረድተናል። ይሁን እንጂ ሀገረ መንግስትን ከመመስረት ጀምሮ በአስታራቂነትና በሰላም ግንባታ ግንባር ቀደም ተጠቃሽ ለሆነች እናት ቤተ ክርስቲያን እስካሁን ድረስ በይፋ የቀረበ የተሳትፎ ጥሪ ሳይኖር ኮሚሽኑ የተሳታፊ ልየታንና አጀንዳ መረጣ አጠናቆ ወደ ምክክር ትግበራ እየገባ መሆኑ ቅዱስ ሲኖዶስን ቅር አሰኝቷል። በመሆኑም የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እስኪረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ መሰየሙ ተጠቁሟል። ይህንን ተከትሎ የኢትዮጵያ ሀገራዊ ምክክር ኮሚሽን ዛሬ ከሰዓት በኋላ ባወጣው መግለጫ ቅዱስ ሲኖዶሱ ለሀገራዊ ምክክሩ ትኩረት በመስጠት በመምከሩና ቅሬታ ያሳደሩ ጉዳዮችንም ከኮሚሽኑ ጋር በቅርበት በመወያየት ለመፍታት መወሰኑን ኮሚሽኑ በአክብሮት የሚመለከተው ጉዳይ መሆኑን አሳውቋል። በማከልም ኮሚሽኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑን ገልጿል ሲል ተዋሕዶ ሚዲያ ማዕከል ገልጿል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የቀጥታ የሳተላይት ቴሌቪዥን ስርጭት ለመጀመር ባከናወነው ተግባር ለተሳተፉ አካላት የምስጋና መርሃ ግብር አካሄደ። ተጨማሪ ያለን። በመርሃ ግብሩ ላይ ብፁዕ አቡነ ማቴዎስ የሰሜንና የምስራቅ አፍሪካ ሀገረ ስብከት ሊቀ ጳጳስና የድርጅቱ የበላይ ኃላፊ በችግር ሰዓት የቆመ ጣቢያ መሆኑን ጠቅሰው በጠቅላይ ስራ አስኪያጅ ብፁዕ አቡነ አብርሃም ደብዳቤ መነሻነት ለተራዱን ብፁዓን አበው ሊቃነ ጳጳሳትና ሌሎች አካላት ምስጋና አቅርበዋል። ቀሲስ መዝገቡ ካሳ ዶክተር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስራ አስኪያጅ በእንኳን ደህና መጣችሁ ንግግራቸው ድርጅታችን የምስረታ ጊዜውን አጠናቆ ተቋማዊ ቅርጽ ይዟልም ብለዋል። በሀገር ውስጥና ውጭ ካሉ ምዕመናን 160 ሺህ ዶላር በላይ በመሰብሰብ የቀጥታ ስርጭት መሳሪያ ገዝተው ግዴታቸውንም ተወጥተዋል። በዚህም በመንፈሳዊ ልጆቻችን ኮርተናልም ብለዋል። ለመሰረታዊ ለውጥ ጥናት እየተደረገ ነው ያሉት ስራ አስኪያጁ ድርጅቱ የራሱን ህንጻ መገንባት፣ የቋንቋ ተደራሽነት ማስፋት፣ የቴክኖሎጂ አቅም ማሳደግ፣ በጠንካራ ይዘት መስራት ትኩረት እንደሚሰጥባቸውም ገልጸዋል ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል። ዛሬ በዚህች ዕለት ግንቦት 30 ቅዱስ አባት አባ ሚካኤል ያረፈበት ዕለት ነው። ሰናይት ካሳሁን ዝርዝር አላት።
ግንቦት 30 በዚህች ቀን ለአባቶች ሊቃነ ጳጳሳት 68ኛ የሆነ የእስክንድሪያ ሊቀ ጳጳስ ቅዱስ አባ ሚካኤል አረፈ። ይህም አባት የቤተ ክርስቲያንን መጽሐፍ ስለተማረ አዋቂ ነበር። በልቡም አጠናቸው፣ በቃሉም አጠናቸው። ከዚህም በኋላ ንጽሕት ሰውነቱ ከአምላክ በተገኘ የምንኩስና መንገድ በመጋደል ክብር ይግባውና የክርስቶስ ጭፍራ ልትሆን ወደደች። ወደ አስቄጥስ ገዳም ሄዶ በውስጡ ብዙ ዓመታት ኖረ። ቅስናም ተሾመ። ከዚህም በኋላ በግብጽ አገር ወደ አለ ወደ ሰርጋር ወጣ። ከዚያም በዋሻ ውስጥ ራሱን እስረኛ አድርጎ 40 ዓመት ኖረ። ከዚያም የሚበዛ ኖረ። በዚያም ዋሻ ውስጥ ታላቅ ተጋድሎን ተጋደለ። የትሩፋት የጽድቁና የእውቀቱ ወሬ በተሰማ ጊዜ በእስክንድሪያ ሀገር ሊቀ ጵጵስና ይሾሙት ዘንድ ኤጲስቆጶሳት ተስማሙ። ወዲያውኑ ይዘውት በወንጌላዊ ማርቆስ የትሩፋቱ የጽድቁና የእውቀቱ ወሬ በተሰማ ጊዜ በእስክንድሪያ ሀገር ሊቀ ጵጵስና ይሾሙት ዘንድ ኤጲስቆጶሳት ተስማሙ። ወዲያውኑ ይዘውት በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። በተሾመም ጊዜ በጎ አካሄድን ሄደ። የዚህም ዓለም ጥሪት ሁሉ ንቆ ተወ። ከሚገባው ከሚያመጡለት ገጸ በረከት አንድ ዲናር ወይም አላድ ጥሪ አድርጎ አላኖረም። ከእርሱም በየጥቂት እየተመገበ የቀረውን ለድሃና ለጦም አዳሪ ይሰጣል። ለአብያተ ክርስቲያናትም ለንዋየ ቅድሳትና ለቅዱሳት መጻሕፍት መግዣ ያደርገዋል። ሕዝቡንም ያስተማራቸውና ይገስጻቸው ይመክራቸውም ነበር። አንድ ጊዜ ከመጻሕፍት አንድ ጊዜ ከቃሉ መልካም አገልግሎትን በፈጸመ ጊዜ ክብር ይግባውና ጌታችን ከዚህ ዓለም ድካም ሊያሳርፈው የሕይወትንም አክሊል በመንግስተ ሰማያት ሊሰጠው ወዶ የአንዲት ቀንና የአንዲት ሌሊት ሕመም በላዩ አመጣ። ከቶ አልተናገረም። በሚሞትበትም ጊዜ ክብር ይግባውና ጌታችን አመሰገነው። ፊቱንም በመስቀል ምልክት አማተበ። ነፍሱንም ክብር ይግባውና በእግዚአብሔር እጅ ሰጠ። መላ ዕድሜውም 90 ዓመት ከ8 ወር ነው። ለእግዚአብሔር ምስጋና ይሁን። እኛም ከቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን ከተለያዩ የአገሪቱ ክፍል ተፈናቅለው መጠለያ ካምፕ ውስጥ ለሚገኙ ወገኖች የምግብ ድጋፍ አደረገ። ዲያቆን አቤኔዘር ምረቱ እንደሚከተል ያስደምጠናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በወቅታዊ ሀገራዊ ችግር የተነሳ ከተለያዩ የሀገሪቱ ክፍሎች ተፈናቅለው ባቅሎ መጠለያ ካምፕ ውስጥ ለሚገኙ ወገኖች የምግብ ድጋፍ ተደርጓል። የልማት ኮሚሽኑ ኮሚሽነር አቶ ይልቃል ሽፈራው በድጋፉ ላይ በሰጡት ማብራሪያ ቅድስት ቤተ ክርስቲያን በሰጠችው የልማትና ሰብአዊ እርዳታ ተልእኮ አማካኝነት ከዛሬ 50 ዓመት ጀምሮ በሰው ሰራሽና በተፈጥሮ አደጋ የተጎዱ ወገኖችን በመደገፍ ላይ ያለው የልማት ኮሚሽኑ ላለፉት ዓመታት መሰል ተግባራትን ሲያደርግ መቆየቱን አውስተው ለዛሬው እርዳታ ድጋፍ ያደረገውን የኖርዌይ ቤተ ክርስቲያን የእርዳታ ድርጅትን አመስግነዋል። ኮሚሽነሩ አያይዘውም በዕለቱም የተደረገው የምግብ እርዳታ 1392 ኩንታል የስንዴ ዱቄት፣ 139 ከረጢት የምስር ክክ፣ 4642 ሊትር ዘይት እንዲሁም በተለይ ከ5 ዓመት በታች ለሆኑ ህጻናት የሚያገለግል 206 ኩንታል አልሚ ምግብ በጥቅሉ ከ56 ሚሊዮን ብር በላይ ወጪ የተደረገበት የመጀመሪያ ዙር ድጋፍ እንደሆነና ቀጣይ መሆኑን አንስተውም የቅድስት ቤተ ክርስቲያኒቱ የአስተዳደር አካላት ጨምሮ ለድጋፍ ትብብር ሲያደርጉ የነበሩ አካላትን በሙሉ አመስግነዋል። ክቡር መጋቤ ሐዲስ ነቃጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ በድጋፍ መርሃ ግብሩ ላይ ተገኝተው ለምስኪን የሚያስብ ብፁዕ ነው በሚል ኃይለ ቃል መነሻነት ለተፈናቃይ ወገኖቻችን የማጽናኛ ትምህርተ ወንጌልም ሰጥተዋል። ክቡር ስራ አስኪያጁ አክለውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በሀገረ ስብከታችን በደን ሀብት፣ በልማት፣ በራስ አገዝ ልማት፣ ጎጂ ልማዳዊ ድርጊትን በመከላከልና በአፋጣኝ ምግብ ድጋፍ እያደረገ ያለውን በጎ ስራ አንስተው አመስግነዋል። በተፈጥሮና የሰው ሰራሽ አደጋ ምክንያት ከቤት ከቀያቸው ተፈናቅለው ለሚገኙ ወገኖች ፈጥኖ በመድረስ ግንባር ቀደም የሆነ የልማት ኮሚሽናችን ዛሬ እያደረገ ያለው በጎ ስራ ለዓለም ሁሉ ማስተማሪያ፣ ለሁላችን መንገድ ጠራጊ ነውም ብለዋል። ለተጎጂዎች ፈጥኖ በመድረስ ሰው መሆን የሚያስረዳ፣ ሰውን ለመርዳት ምንም ነገር ግርዶሽ መሆን እንደማይገባው ማሳያም ነው ሲሉ ጨምረዋል። ለኮሚሽኑ አስተባባሪዎች በሙሉ ምስጋናቸውንም አቅርበዋል። ይህ ጊዜያዊ ማስታገሻ እንጂ ቋሚ አይደለም ያሉት ክቡር ስራ አስኪያጁ አክለውም ሕጻናት መማር፣ ወጣቶች ማምረት፣ አረጋውያንን መጦር ሲገባቸው በዚህ ሁኔታ ላይ መገኘታቸው አሳዛኝ ቢሆንም የጨለማው ዘመን ያልፋል እና ተጎጂዎች ተጽናኑ፣ በጎ አድራጊዎችም ሰውን ለመርዳት ሰው መሆን ብቻ በቂ በመሆኑ በተለይ መጪው ክረምት እንደመሆኑ ያሉበትን ሁኔታ አይታችሁ የድጋፍ እጃችሁን ልትዘረጉ ይገባል ሲሉም አሳስበዋል። በድጋፍ መርሃ ግብሩ ላይ የልማት ኮሚሽኑ አስተባባሪዎች እንዲሁም የመንግስት ተወካዮች የተገኙ ሲሆን ተጎጂዎች በቀረበላቸው ድጋፍ አመስግነው ተመሳሳይ በጎ አድራጊዎች መሰል ድጋፋቸውን እንዳይለያቸው የአደራ መልእክታቸውንም አስተላልፈዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንደሰን ነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።